አብዲ ስማ፣ እኔ በጣም ደብሮኛል ዛሬ።
በቃ እኔ ራሱ መጀመሪያም አወቅኩት፣ መጀመሪያ ራሱ አወቅኩት።
በቃ እስኪ በቃ ዛሬ ቁርስ ጋብዘኝ ውጪ።
አንቺ ዝም በል።
ምን ችግር አለው?
ተነስና ስሪ።
አልሰራም። እኔ በጣም ደብሮኛል። እንደውም በቃ ተኛለሁ። የማትጋብዘኝ ከሆነ ወደ ውጭ ተኛለሁ።
ለምንድን ነው የምጋብዘው? አንቺ ገንዘብ የማጨረስ ነው በቃ የአንቺ ፍላጎት።
ምን አለበት እስኪ አሁን ቁርስ ብትጋብዘኝ ምን ችግር አለ? በቃ ደብሮኛል ዛሬ።
ሁሌም ይደብርሻል። አንቺ ትላንትና እንደዛ ደበረሽ፣ ትላንትና ወደ ሁሌም ይደብርሻል። እንደዚህ ቤት ውስጥ ሽንኩርት የለም። ተነስና ስሪ በእናትሽ፣ ገንዘቤን እንዳይጨርስ።
ሁሉ ነገር አለ፣ ግን በቃ ደብሮኛል መስራት።
ገንዘቤን ለምን ትጨርሳለሽ?
አንተ ቆይ ገንዘብ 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 ብቻ ገንዘብ፣ ቆይ ከኔ ይበልጣል?
አዎ፣ ሰውና ገንዘብ አንድ ማወዳደር ፈለግሽ እንዴ? ሰማይና ምድር እንዴት ትወዳደራለሽ?
ከሰውና ከብር?
አዎ።
እኔ በእኔ ምርጫ ሰውን እመርጣለሁ።
እኔ በእኔ ምርጫ እስቲ ብር ብዙ ብርና ሰውን አምጥና ምን እንደማት እኔ ብር ነው የምመርጠው።
እኔ ደግሞ ብር አይደለም። አሁን ቀልዱን ተውና ትጋብዘኛለህ ወይስ?
በእውነት እኔ ብር ሰውን አይደለም የምመርጠው፣ እኔ ብር ነው የምመርጠው።
በቃ ብርን ከመረጥክ በቃ እንደፈለክ ግን አልነሳም።
ተነስና እንትን ስራ፣ ተነስና ስሪ እኮ።
አልነሳም።
አንቺ እኮ ነሽ።
ጋብዘኝ።
አልጋብዝም። ገንዘቤን ለማጨረስ ነው አንቺ።
ምን አለበት አሁን ቁርስ ነው የምትጋብዘኝ? ምሳ ላልኩህ እኔ።
ጋብዝም ቢቢ።
እንዴ አንተ አልሐምዱሊላህ በል፣ ስንትና ስንት ብር አለ። በዛ ላይ መኪና አለ፣ ስንት ነገር አለ። አንተ አልሐምዱሊላህ ማለት አታውቅም? በቃ ዛሬ ትጋብዘኛለህ፣ ትጋብዘኛለህ። ካልጋበዝከኝ እንደውም ቀኑ ራሱ የሚያስጠላ ነው።
ወይ ወይ፣ ስንትና ስንት መኪና፣ የኔ መኪናና የኔን ብር ማጨረስ ነው አንቺ ወስነሽ የተነሳው።
አንተ ቆይ ምን አይነት ቋጣሪ ነህ?
በቃ ተነስ ተነስ፣ ትበላለች። ተነስ በቃ ተነሽ፣ ልበሽና ተነሽ።
አይዋ እንደዚህ ነው። እሺ አላብቶል አሁን ቶሎ ነው የምነሳው።
አፈር ብር ሲባል የኔ ብር ለማጨረስ ለጥ ብሎ ትነሳለች።
አዎ ምን ችግር አለው ብትጋብዘኝ? ቆይ እኔ ሚስት አይደለሁም? አንተ ኧረ ምን አይነት ነህ? በቃ ተነስ ተነስ፣ እንደውም እንሂድ፣ ንፋስ እንቀበላለን፣ ዘና ፈታ እንላለን።
መቼ ንፋስ ጠፋው? ከፈለግሽ መስኮት ክፈችና ንፋሱ መስኮት አጠገብ ቁጭ በልና ንፋስ ትወስዳለሽ።
እንዴ እኔ አማረኝ ውጭ ወጥቶ ንፋስ መቀበል ነው። በቃ እንደዚህ አተለቃቀስ። በቃ እኔ ጋብዛለሁ፣ ምንም ችግር የለውም። እንዴ አንተ ቆይ ከ10 ብርና ከ20 ብር በላይ አታወጣ፣ ምን ችግር አለው?
10 ብር ይኸውልህ፣ ላቤን እንደዛ ጠብ አድርጌ ነው አመጣው።
ቆይ አንተ ከነብሩ ነው የምትቀበረው?
እ?
ከነብር ትቀበራለህ?
ታዲያ እዚህ ምድር ላይ ትቼ ዝም ብለህ ሬሳዬን ብቻ እንደሚቀበር ፈለግሽ እንዴ?
እንዴ ሰው ከመቼ ጀምሮ ነው ከብር ጋር የሚቀበረው? አሁን አታለቃቅስብኝ፣ ተነስና እንሄዳለን እንሄዳለን።
ሌላ ጊዜ ግን ጠይቀኝ።
እንዴ የሌላ ጊዜ ሆን አላህ ያውቃል። ያሁን ዛሬውን ግን ተነስ እንሂድ። የለም ተነስ።
እሺ እሺ፣ እንሄዳለን።
ተነስ።
ይኸውልህ ግን ከ20 ብር በላይ ከሆነ ቁርሱ አይከፍልም። ይሄንን እሺ።
እናያለን። ምን ችግር አለው? ቆይ አንተ አሁን 100 ብር ብታወጣ ራሱ ምን ይጎዳሃል? እስኪ አንተ
አንቺ ለምን አይጎዳም? መኪና አለ ብዬ ፎቅ አለ ብዬ ዝም ብሎ ገንዘቤን መንገድ ላይ ማበታተን አለብኝ? እኔ ምን ዕዳ አለብኝ እንዴ? ጭንቀት ውስጥ አስገባችሁ እናንተ እኔን እንዴ! አንቺ እኔን ጭንቀት ውስጥ አስገባሽ። ባለፈው የአንቺ ወንድሜ ይመጣልና እንጀራ ይበላል እዚህ፣ እህትሽ ትመጣለችና እዚህ ነው ምሳ ራት ምናምን የምትበላ። ወንድሞች ምናምን መጥቶ እዚህ ይበላሉ። እኔ ገንዘብ
ኧረ ቆይ ግን አንተ ልጅ፣ ኧረ ግን እንደዚህ shame ነው፣ እንደዚህ አይባልም እንዴ። ቆይ የአንተ ወንድሞች ቢመጡ የኔ ወንድሞች ቢመጡ ቤታቸው አይደል እንዴ?
እኔ UN ነው የኔ ቤት UN ቤት ነው። የአንቺ ወንድም አባት የለም እናት የለም እዛ አይበላ
እንዴ? ቢመጡ ምን ችግር አለው እንዴ? አንተ ቆይ ግን ምን አድርገህ ነው ለዚህ ያክል?
ለምን ችግር የለም? አንድ እንጀራ ስንት ገብተዋል ታውቃለህ? አንድ እንጀራ ለማግዛት ስንት ነው?
የፈለገውን ያክል ይግባ።
ስኳር ኪሎ ጨምሯል።
እንዴ አንተ ቆይ ጉሊት ነው እንዴ የጀመርከው?
ቢሆን ኧረ በእናትሽ ተይ። እኔ ማንም ሰው እዚህ ቤት መጥቶ ይኸውልህ መጥቶ ሰው ሰላም ምናምን ብሎ ቢወጣ ምንም ችግር የለም።
ከዛ ሻይ እንኳን አይጠጡ ክልክል ነው።
ለምንድን ነው? ቆይ ይሄማ ሻይ ቤት አይደለም ይሄ ቤት
እንዴ? ቆይ ግን እንግዳ መጥቶ ሳይበላ ሳይጠጣ የሚወጣው ለምንድን ነው?
እንደዛማ ከፈለግሽ የኔን ገንዘብ ማጨረስ ከፈለግሽ የኔን ገንዘብ ነው አይደለም ማጨረስ የፈለግሽ፣ በቃ ሁሉም ሰው ሰብስብና እዚህ ነይ ሻይ ጠጡ እንጀራ በሉ ምናምን ትላለሽና ከዛም በኋላ አብዲ አስቤዛ ምናምን የሚባል ነገር አልቋል።
እኔ አሁን አስቤዛ የሚባል ሰው ራሱ ማስማት አልፈልግም።
ወይ አብድዬ ወይ ባሌ፣ ቆጣሪ ከሆንክ ቆጣሪ ታል የመብራት ቆጣሪ ልክ እንደሱ መስራት ጀመርክ። እንደውም ልንገርህ፣ እኔ የሚያስፈልገኝ በጣም ብዙ ነገር አለ የጻፍኩልህ።
ኧረ በእናትህ በአይሽሽ ጋብዝሻለሁ።
ይኸው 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 የጻፍኩትን ላንብብልህ። ቆይ ቆይ ቆይ፣ ምን ምን እንደምፈልግ እንደውም በዚህ ወር።
በእናትሽ በእናትሽ። ወይኔ ወይኔ ወይኔ።
ይኸው ምን እንደሚያስፈልገኝ ልንገርህ።
ጋብዝሻለሁ። ቁርስ ነው።
የፀጉር ቅባት።
ወይኔ ወይኔ።
ቆይ ቆይ ቆይ፣ ስማኝ ስማኝ፣ ላንብብልህ ምን ምን እንደሚያስፈልገኝ።
እስማ፣ ቆይ ቆይ ቆይ። በእናትሽ።
Foundation ያስፈልገኛል፣ ቅባት ያስፈልገኛል።
ወይ።
አምጣ ላንብብልህ።
በእናትሽ ይኸውልህ ትስማለሽ፣ ቁርስ አልሽ አይደለም እንዴ? ጋብዝሻለሁ። በቃ እንደ ቶክ ትቻ
በቁርስ ብቻ የምትገላገለኝ እንዳይመስልህ። መጥቼ አነብልሃለሁ የጻፍኩትን።
ይኸውልህ ቅባት ምናምን አያስፈልግሽም። ፀጉር ምን ሆነ?
ያስፈልገኛል።
ታጥብና ትሄድ።
ኧረ እንደውም foundation ያስፈልገኛል።
በእውነት። ወይኔ ምንድሽ ምንድሽ ነው?
እ? ምንም ችግር የለም። ታውቃለህ፣ እሱ ቢያንስ የሚሆነው $150።
ወይኔ ወይኔ።
እንደዛ ነው የሚሆነው።
የኔ
እንደገና ደግሞ ትንሽ እጄ pedicure manicure ስለሚያስፈልገው የምፈልጋቸው wax ኦች አሉ። እሺ።
ምን ክሪም?
በቃ እነግርሃለሁ። እኔ እናንተ ብቻ ብር በደንብ ትይዛለህ፣ ሱቅ እንሄዳለን። ኮስሞቲክስ ቤት እቃ እንገዛለን።
ምን ኮስስ?
ኮስሞቲክስ አንተ
ምን ኮቴክስ ያ ረቢ።
ብዙ ነገር፣ በጣም ብዙ ነገር ያስፈልገኛል። እኔ ሴት አይደለሁኝ? በጣም ብዙ ነገሮች።
ምን ኮቴክስ አንቺ?
አዎ።
ይኸውልህ በቃ እንደዛ ከሆነ ከዚህ ቤት አሁን እራት ትበላለሽ፣ ቁርስ ትበላለሽ። ከዚህም በኋላ እዚህ ቤት ንቅንቅ አትበይም።
የጻፍኳቸውን በሙሉ አንብባቸው።
ምን ኮቲስ ኮንቶትስ ምናምን እያልሽ ገንዘቤን ማጨረስ ነው አንቺ ፍላጎት።
በጣም ብዙ ነገር ያስፈልገኛል። ስለዚህ አስብበት። ለማንኛውም ይኸው ጽፌ እነዚህን ስሞች ስለማታውቃቸው እኔ አብሬ እሄዳለሁኝ። አንተ ብቻ ደህና ኪስህን ሞላ አድርገህ ሱቅ መሄድ ብቻ ነው የሚጠበቀው።
ይሄ ደብተር እኔ ጋር ቁጭ ይበል።
ለምን ቁጭ ይላል? እዚህ አስቀምጠው እንዳትረሳ።
ለዚህ እንዳያስቀምጥም ሰው ጋር አስቀምጣለሁ።
እሺ በቃ ችግር የለውም። ነገ እንሄዳለን። እኔ የምረሳ እንዳይመስልህ።
ሚኖቲክስ እያልሽ እዚህ ውስጥ ለካ ይሄ የኔ ገንዘብ ማጨረሳ ደብተር ነው እንዴ? እ? አ? እዚህ ውስጥ ነው ለካ የኔ እንትኑ።
እንዴ ቆይ ቆይ ቆይ፣ ምን እያረክ ነው? የጻፍኩትን እንዴ!
ይቃጠላል።
ለምንድን ነው የሚቃጠለው?
በቃ ይቃጠላል።
ለምን አሁን አንተ አቃጠልከው ማለት ነው ወይ? የማልጽፈው መስሎ ደግሞ ደግሜ የማልጽፈው መስሎ እጽፍልሃለሁ።
በቃ ይሄንን
እንደውም ትንሽ ነበር ያደረኩት፣ እጨምርበታለሁ።
ትጨምርብሻለሽ እና ያለ
አዎ። እና
ቤት ውስጥ መስራት ሰለቸኝ ሰለቸኝ ምናምን ትላለሽ ሁሌ። ለምንድን ነው አንቺ እንደዛ ብሬን እዚህ ከመጣ ብሬን እንደሚያልቅ ታውቃለሽ አይደለም እንዴ?
እንዴ አንዳንዴ ደግሞ አየር መቀየር ግድ ነው።
አየርና ምግብ ቤት ምን አገናኝ?
አየር መቀየር ማለት እንዴት መሰለህ፣ ወጥቶ አንዳንዴ መዝናናት ግድ ነው። ታዲያ ቢያንስ በሳምንት አንድ ቀን ወጥተህ የሆነ ለየት ያለ ነገር በቃ መብላት ስትበላለህ፣ ትጠጣለህ፣ ትናፈሳለህ። አየር መቀየር ይባላል።
መዝናናት ምናምን ብሎ ከወጣን ከኪሴ የሆነ ነገር እንደሚወጣ ታውቃለሽ አይደለም እንዴ?
እንዴ ቆይ ግን አንተ ሺህ ዓመት አትኖር፣ ባለህ ነገር ካልተደሰትክ፣ ራስህን ካላዝናናህ ታዲያ ምኑን ኖርከው?
ምን አገባሽ አንቺ?
ምን አገባሽ?
ቤት ውስጥ የሆነ ነገር አንድ ዳቦ ከበላ አልበቃኝም?
ይበቃል እሱማ። ነገር ግን ሁልጊዜ አይደለም። ራስህን ትንሽ አንዳንዴ ዘና ማድረግ ያስፈልጋል፣ ግድ ነው። ብሩን ይዘው ነገ ብትሞት ብሩ አብሮ ይቀበራል አይቀበርም?
ይቀበራል።
አይቀበርም።
የኔ ብርማ አብሮ ይቀበራል።
ከዛ አብዲ የሚጻፍበት ብሩ ላይ
ላ አብዲ ሳይሆን ያኔ ከኔ እኔ ያላ
ቆይ ግን ስታስበው አንተ ብር ከአንተ የሚበልጥ ይመስልሃል እንዴ? አንተ ምንድን ነው? ቆይ ምን አለበት አንዳንዴ ብንዝናና እስኪ ቆይ።
አሁን ይሄ ሁሉም ስንት ገንዘብ ነው? ይሄ ሁሉም ይሄ የምን በምን አፍ ነው የሚበላ? ብር
እንደፈለገው አድርገህ ብላ። ለመዝናናት የመጣ ነው ለመዝናናት ተዝናና ብያለሁ፣ ተዝናና በቃ።
ጠይብ አንቺ ብቻ በምን ብሬን እየበላሁ ነው። ይሄንን በላ ማለት ይኸውልህ፣ ይሄንን ወስጄ እንደዛ ከበላ ብር እንደበላው ነው የምቆጥረው።
ታዲያ ያለ ብር የሚሆን ነገር አለ? የለም። አንተ ብትሰራው ብሩን ካልተጠቀምክበት፣ ራስን ዘና ካላደረክበት ብር ራሱ ማስቀመጥ። አሁን ጭቅጭቅን ተወውና ለማንኛውም ብትበላና ብትዝናና ይሻልሃል።
አሃ አንቺ ቁርስ በልተሽ መተሽ ምን እየሰራሽ ነው?
እንዴ ስራ እየሰራሁ ነው፣ እያስተካከልኩ ነው። ምሳ ሰርቻለሁ። ቆየሁ።
እኔ ለአንቺ ያመጣው ሀሳብ በቃ እዛ ላይ ነሽ አይደለም? ምንም እንትን አላልሽማ።
ምን?
እርጉዝ ሆንሽ እንዴ?
እ?
አረገዝሽ ወላ እንዴት ነው?
እንዴ በአንድ ቀን ይረገዛል እንዴ?
በአንድ ቀን ይረገዛል ትላለች እንዴ? ይሄንን ያክል ለአንቺ ቁርስ አንቺን አስበልቼ ወደ 10 ነው ወደ 20 ምናምን እንትን ብዬ እስካሁንም ሳታረግዝ አብደላ ሚስት ወለደች ብሎ ነገረኝ።
እንዴ?
የኔ ጓደኛ ያኛ አንቺ እስካሁን አልወለድሽም፣ እርጉዝ ራሱ አልሆንሽም። አየሽ እንዴ?
እንዴ ታዲያ ምን ችግር አለው? በቃ በጊዜው ነው የሚሆነው።
ታዲያ ምን ችግር አለ ትላለች እንዴ? ችግር ትላለች እንዴ?
ምንድን ነው የተፈጠረው?
ቆይ እንዳትያዝ እንዳትያዝ በእናትህ።
ምንድን ነው
የተፈጠረ ነገር አይደለም እንዴ? ቆይ የፈጠረኝ ነገር አለ።
ምንድን ነው?
ተረጋጋ። እንዴ እርጉዝ አትሆን አልሆነችም እስካሁን።
እንዲህ ቀስ በላ ተረጋግና
ተረጋግና።
እናንተ እኮ የምታረግዘው ተስማምታችሁ ነው።
አዎ እንዴ።
ምን ሆንኩት? ሁሌም እየተስማማ ነው።
አንድ ላይ አተኙም እንዴ?
ኧረ ምን አይነት በየቀኑ የሚያጨቃጭቃችሁ ችግሩ ምንድን ነው?
ይኸውልህ ችግሩ ምን እንደሆነ ታውቃለሽ? የጓደኞቼ ልጆች ሚስቶች ሁሉም ወለዱ፣ እርጉዝ የሆኑም አሉ። እሷ እስካሁን አልወለደችም፣ እርጉዝ ራሱ አልሆነች። ጠዋት ቁርስ ጋብዜ ትወልዳለች ብዬ ምናምን ተስማምቼ የሆነ መሐመድ የሚባል ከዚህ በፊት ነግሬ እርጉዝ ትሆናለች ሲል አዎ አለ። ወልዳለሁ ምናምን አለ። አሁን እርጉዝ አልሆነችም። ከኔ ምን ትፈልግ? እስከ እኔ ልጅ ስለሚፈልግ ወይም እርጉዝ መሆን አለባት ወይም ዛሬ ማወልድ አለባት።
ይሄ ነው ችግሩ።
አዎ ይሄ ነው ችግሩ።
እንደዛ ከሆነማ ከፈጣሪ ጋር ነው ንግግርክ። ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ!
ይሄ ነገር ቀላል ነው። በቃ እና እንውጣና የሆነ ነገር የምናማክር ነገር አለ እና ውጭ ውጭ አንተ ተረጋጉ። አንድ ላይ አተኙም እንዴ?
ኧረ ሁሌም ነው አብሮ የምንተኛው።
በየቀኑ?
በየቀኑ ቀን ቀን ራሱ አብሮ እንተኛ።
እንደዛ ከሆነ ይሄ ነገር ቀላል ነው። አሁን እንውጣና ምግብ ቤት እንሄድና ምግብ ሻይ ምናምን እየበላ ምናምን እዛን ቦታ ሁሉም ነገር አለ።
እሺ።
ተስማማን? ከአሁን በኋላ ከእሷ ጋር ምንም ወሬ የለብንም። እዛ ሄደን ሻይ ምግብ ምናምን እየበላን እዛ እናወራለን። እያረፍን።
እሺ።
ተስማማን?
እሺ ተማም። እነሱ እሷን አይነካትም።
እሷን ነካት ማለት እኛን ገደልክኝ ማለት ነው።
ካላስ አይነካትም።
ሽማግሌ እኮ ነን እኛ።
እሷ ብቻ ትወለድ እንጂ።
ትወዳለች፣ ትወዳለች። ይኸውልህ አሁን አንተ እዚህ ቁጭ በል፣ እኔ ደግሞ ሂጄ እሷን የሆነ ነገር አማክራት እመጣለሁ። ተስማማን?
እሺ ተማም።
ምን አይነት ነገር ውስጥ ነው የገባሁት?
ተረፍሽ ተረፍሽ መታሽ እንዴ ብዙ?
አይ ደህና እኮ ነበረን። ምን ሆኖ እንደመጣ ራሱ ከውጭ አላወቅኩም እኔ።
እንዴ ኧረ ምን አንቺ አታውቂም እንዴ? የእሱን ጸባይ ታውቃለሽ አይደል እንዴ? ልጁ ሞንጂል እንደሆነ ታውቃለሽ አይደል? አሁን አታርቅሽና ተነሽና ምግብ ቤት እንሄዳለን። እዛ ሄደን ለእሱ ሁሉም ነገር ነግሬ ጨርሻለሁ። እዛ ሄደን ሻይ
እሺ መቼ ነው የሚረዳኝ? መቼ ነው እሺ የሚገባው? ይሄ
ዛሬ ሁሉም ነገር ያልቋል። በቃ ሁሉም ነገር ዛሬ መጨረሻ ነው።
ምንድን ነው ነገረህ? ምክንያቱም
አዎ ነው ነግሮኛል። ምክንያቱም ነግሮኛል።
ምንድን ነው?
አሁን እዛ ሄደን ነው እዛ የምናወራ ሙሽ እዚህ እነሱም አሁን እየጠበቁ ነው እዛ ማለት ነው። ስለዚህ አሁን ልብስ ልበሽና ተነሺ እዛ ሄደን
እንደውም ባልሄድ ይሻለኛል።
በግድ ትሄጃለሽ እንዴ? ከባልሽ ጋር ትታረቁም እንዴ? መታረቅ አትፈልግም?
እንዴ እኮ ሁልጊዜ ከእሱ ጋር መጣላት መታረቅ መጣላት መታረቅ፣ እንዴ ዜማ እኮ ነው የሆነብኝ።
በቃ ዛሬ የመጨረሻ ቀን የመጨረሻ ቀን ነው። ተስማማን? ስለዚህ እዛ ሄደን ሻይ ምግብ እየበላ እናወራለን። አሁን ተነሽና ልበሽ።
ግን የምለው ነገር አንድ ያልገባኝ ነገር አለ። ታውቃለህ ምን እንደሆነ? ጠዋት አንተ ዳቦና ሻይ ጋበዝኳት ብለህ ያን ሁሉ ጮህ ስትጮህ ነበረ አይደለ? ከዛ ግን ከጓደኞች ጋር ስትሆን ለነሱ ሩዝ፣ ዶሮ ምናምን ጋበዝካቸው። ይሄ ግን አይደብርህም? እኔ ቆይ ሚስት አይደለሁ?
ቢትሆንስ ጋበዝኩት አይደለ እንደ ከዚህ በላይ ምን?
ደግሞ ቆይ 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 ቆይ፣ ከዛ በፊት ደግሞ አንተ እነሱ ፊት ለፊት ስለኔና ስለአንተ እነሱ ፊት ለፊት ታወራለህ፣ ልጅ አትወልድልኝም ምናምን ብለህ ለምን?
ይሄ ድብቅ ነገር አይደለም።
እንዴት ድብቅ? እኔ እናንተ ባልና ሚስት ነን። ይሄ ጉዳይ የሚመለከተን እኔ እናንተን ብቻ ነው።
የሚመለከተው እኔና አንቺ ብቻ ከሆነ ማወቅ
ባንወልድ የሚመለከተን እኔ እናንተን ብቻ ነው። እንዴት ለወንዶች ታወራለህ? ለጓደኞች አልወልድም ብላ እምቢ አለችኝ ብለህ ለምን ታወራለህ?
አንቺ ለምንም ባልሽ
እንዴ? ልጅ የሚወለደው እኮ በአንድ ቀን ውስጥ ልጅ አይወለድም። መጀመሪያ ተረግዞ ከዛ 9 ወር ተጠብቆ ከዛ በኋላ ነው ልጅ የሚወለደው። አንተ ቆይ መቼ ነው ይሄ ነገር፣ ይሄ ፋርነት መቼ ነው የሚለቅህ ግን?
አሁን እነሱ ምሳ ሲበሉ እንዳይነካ ወደፊት ተው ስላሉ ነው። እኔ አሁን ጭቅጭቅ ማግባት አልፈልግም።
እነሱ ተው ስላሉ ብቻ ነው የምትተወው እንጂ አንተ አታቆምም? ጭቅጭቅን አታቆምም?
አቆማለሁ። አንቺ ውለዳ።
ይሄ ዝም ብሎ ይወለዳል እንዴ?
እንዴት ነው የምወለደው? ንገረኝና ከዛም በኋላ እንዴት
እኮ በአንድ ቀን አይደለም መረገዝ አለበት። ከዛ 9 ወር መጠበቅ አለበት እኮ ነው እያልኩ ያለሁት።
እሺ ሐኪም ቤት ሊወሰድሽ እንደዛ ከሆነ
ምን ልናደርግ ሐኪም ቤት እንሄዳለን?
አንቺ አሁን ጨዋታ ጀመርሽ።
ጨዋታ አይደለም፣ እኔ የምነግርህ ያለሁት እውነት ነው።
በቃ ቻው እባክሽ።
ወይኔ እንዴ! ምን አይነት ጉድ ነው? ምን አይነት ጉድ ውስጥ ነው የገባሁትኝ እኔ እንዴ! ግን ልጅ ያኔ ማስቲካ ነው እንዴ ተገዝቶ ይመጣል በአንድ ቀን? ወይ ጉድ! እስኪ ለማን ልናገር? ምን አይነት መከራ ነው የገባሁትኝ?